መርማሪው ፖሊስ እንግዲህ ጠይቋት ነበር ማለት ነው። ምንድን ነው ብሎ ብሌንን የጠየቃት በእናትሽ ታግተሽ ነበር ወይ ብሏታል። እንዴት ነው ልጄን ማግተው ብላ ነበር መርማሪውን። ልጅቷን እያየች በምትቆጣት ሰዓት፣ በአይኗ እየተቆጣቻት በነበረበት ሰዓት መርማሪው ራሱ በጣም ነበር የተናደደው። ብሌን አንቺ በእናትሽ እገታ ደርሶብሽ ነው ወይ ወይንም ደግሞ ደርሶብሻል ብሎ ጥያቄ ጠይቋት ነበር። እሽማ አዎም አላለችም፣ አልደረሰብኝም አላለችም። ምክንያቱም በገዛ እጇ በእናቷ እንደታገተች ስለምታውቅ መመስከር ደግሞ ግዴታዋ ነው። ለእናቷ ብላ ተዋሻለች ወይንስ ደግሞ እውነቱን ትናገራለች? ምክንያቱም እናቲቱ ካደረሰችው ነገር አንጻር የሰውን ሕይወት አጥፍታ፣ የሰውን ሕይወት መቀመቅ ከታ ወይንም የሰውን ሕይወት ጎዳና ላይ አውጥታ ለልጇ ለአንቺ ብዬ ነው ይህን ነገር ያደረግኩት፣ የሰውን ልጅ እየገደለች የራሷን ልጅ ማዳን በጣም የማይሆን ነገር ነው። በጣም ማስመሳይ ናት። ሮማን በቁጥጥር ስር ውላለች። እጅግ በጣም ደስ ብሎኛል። ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን፣ ነባሮች ደግሞ welcome welcome፣ እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ፣ ተወዳጁ የጽናት ድራማ በተለመደው በሰዓቱ ተለቋል ትናንት ማለት ነው ውዶቼ። እጅግ በጣም ደስ የሚል ነገር ተፈጥሯል። እሱም ነገር ምንድን ነው? አሳዛኝና ደስ የሚለው ነገር አለ። አሳዛኙ ነገር ብሌን በእናቷ ምክንያት በጣም ልቧ ተሰብሮ ስነ ልቦናዋ ተጎድቶ ራሷን ተስፋ ቆርጣ መኖር እንደማትፈልግ አስባ መድኃኒት ወስዳ ራሷን ልታጠፋ ሞክራ ነበረ። ጽናትም ደግሞ ለምን እንደዚህ ማድረግ ፈለግሽ? እኔ ያላንቺ ማን አለኝ? ያላንቺ ያላባዬ ማን አለኝና ነው ለምንድን ነው እንደዚህ ያረግሽው ነበር ያለቻት። የኔ የደረሰብኝ ነገር አንቺ ላይ ስላልደረሰብሽ አታውቂውም ነው ያለቻት። ግን ደግሞ እናቷን ከአንድም ሁለት ጊዜ እስከ ማጣት ደርሳለች። ጽናት በጣም ጠንካራ ልጅ ናት። ጽናትም ቢሆን በተስፋ ቆርጣ በሁሉም ነገር እራሷን ለማጥፋት ሞክራ ነበር። ከዛን ሆዷ ታጥቦ ሄዳ ነው። ምክንያቱም ሮማን ልክ እስር ቤት እንደገባችው ግርማም ደግሞ በቤት ገባ ተብሎ እስር ቤት ሲገባ ተስፋ ቆርጣ እንደዚህ ራሷን ልታጠፋ ሞክራ ነበር። አሁን ላይ ደግሞ በእናቷ ምክንያት ደግሞ ብሌን ራሷን ልታጠፋ ሞክራ ነበር። ሆስፒታል ውስጥ ነው ጽናት በጣም ነበር ተስፋ የቆረጠችው፣ እንዳትሞት በጣም ፈርታ ነበር። ግን ደግሞ አሁን ላይ ብሌንን በጣም ተሽሏታል። በጣም ደህና ናት። ሁሉም ተጠርተው ቃላቸውን ሰጥተዋል። መጨረሻ ላይ ግን ብሌን ነበረች ቃል እንድትሰጥ የተጠራችው። ብሌንም ደግሞ አዎም አላለችም፣ አሳግታ አይነበርም አልታገትኩምም ታግቻለሁም አላለችም። ዝም ነበር ያለችው ማለት ነው። ግን ደግሞ በመድኃኒት ራሷን በጣም ነበር የጎዳችው፣ በጣም ነበር ያቃጠለችው። በጣም ብዙ መድኃኒት ነበር የወሰደችው። መትረፏ ግን እንደውም ታምር ነው ማለት ይቻላል። በጣም ከባድ መድኃኒት ነበር የዋጠችው እና ብሌን እንግዲህ በሩን ዘግታ ስለነበር በሩን ሰብረው ገብቶ ነበር ያዳኗት። ሮማንም ወደ ፖሊስ ጣቢያ ስትሄድ አንቺ ልጄን ትገያታለሽ፣ ልጄን ብትገያት ዋልሽ፣ እኔ ልጄን ብትገያት እገልሻለሁ ብላ መርማሪውን ልቀቀኝ ብላ ነበር ጽናትን ልትደባደብ የሞከረችው። አንቺ በሰራሽው ስራ ነው እንጂ የማስፈራው እኔ ለልጅሽ በጭራሽ የማስፈራ ሰው አይደለሁም። እንደውም አንቺ ነሽ ለልጅሽ አስፈሪ የሆንሽው፣ ልጅሽን የምታሳግቺ አረመኔዋ አንቺ ነሽ እንጂ እኔ አይደለሁም። እኔ በጭራሽ ለልጅሽ ለብሌን አስጊ ሰው አይደለሁም፣ እንደምንዋደድ ታውቂያለሽ ብላታለች። እና እንደውም እሷ እገልሻለሁ እገላችኋለሁ ነው የምትለው ከመርማሪ ፊት ራሱ ማለት ነው። ራሷ በቆፈረችው ጉድጓድ ራሷ ገብታለች ወይዘሮ ሮማን ማለት ነው። ሰራተኛዋም ደግሞ እውነቱን ተናግራ ራሷን ገለል አድርጋለች ማለት ነው። ሮማን ትገላት ነበር እውነት ለመናገር ሮማን በጣም ጨካኝ ሰው ናት። እና ብሌንም እናቷን ፖሊሶች ይዘዋት ሲወጡ ወይም ደግሞ መርማሪው ይዟት ሲወጣ በጣም ነበረ ተስፋ የቆረጠችው። ውስጥ ገብታ ምን ማድረግ እንዳለባት አላወቀችም ነበር። በር እየቆረቆሩ ክፈቺ ሲሏት እንኳ ራሱ አላመነችም። መርማሪውም ደግሞ ልጄ ምን ሆና ነው፣ ልጄ የሆነ ነገር ሆናለች፣ ልጄ ምን ሆናለች ውስጤ ነግሮኛል እያለች በምትወለው መርማሪው ወደ ጽናት ሲደውልም ደግሞ አያነሱም። ምክንያቱም ብሌንን ለማትረፍ እየተሯሯጡ ስለነበር ስልክ አላነሱለትም ነበር ማለት ነው። እንግዲህ እውነት ለመናገር ቤተሰቦቼ በጣም ከባድ ሁኔታ ላይ ነው ያለችው ብሌን ማለት ነው። ከዚህ ነገር ወጥታ፣ ከዚህ መጥፎ ስሜት ውስጥ ወጥታ ነገሮች ሁሉ ደግሞ እንደነበሩ ይመለሳሉ ብዬ አስባለሁ ቤተሰቦቼ። እውነት መርማሪውን መጥቶ የወሰደችውን መድኃኒት ምናምን ሁሉ ነገር አጣርቶ ምንም ነገር ጽናት እንዳላደረገቻት ተስፋ አውቆ ሄዷል ማለት ነው። ሮማን አሁን ምንም ነገር አትናገርም። ሁሉ ነገር እንደረሳች ራሷን እንደሳተች ምናምን ነው የምታስመስለው እንጂ ፖሊሱ ግን ሙሉ ለሙሉ ነገሩን እንዳወቀ አላወቀችም ሮማን ማለት ነው።